በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንደ እግዚአብሔር መልካም ፈቃድ ካነበብኩት ደስተኛይቱ ክፍል አንድን ይዤላችሁ ቀርቤያለሁ። እንዳነብ እግዚአብሔር ይርዳኝ። አቅራቢ ወንድማችን አምሃ ስላሴ መኩሪያ ተስፋ ይባላል። እሱ ነው የጻፈው። እኔ ደግሞ እንዳነብ እግዚአብሔር አምላክ ይርዳኝ። ለእናንተም ደግሞ ሰሚ ጆሮን ያድለን። ከሰማነውም 30፣ 60፣ 100 ያማረ ፍሬ የምናፈራበት መልካሙን ልቦና ያድለን እላለሁ። አሜን። ደስተኛይቱ። ደስተኛይቱ። መልአኩ ቅዱስ ገብርኤል ደስተኛይቱ ሆይ ደስ ይበልሽ ብሏታል። አማርኛው በሚገባ አይገልጸውም። ግዕዙ ግን ተፈሥሒ ፍሥሕት ኦ ምልዕተ ጸጋ በማለት ደስተኛይቱ የሚለውን ቃል ያካትታል። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ላይ ይገኛል። እመቤታችን ደስተኛይቱ መባሏ ለጊዜው እናት አባቷ ልጃቸው እየተሰደቡ እያዘኑ ሲኖሩ ኋላ እርሷን ወልደው ሐዘን ርቆላቸው እንዲኖሩ ምክንያት ሆናለችና ነው። ከበዓላቶቿ ሁሉ ልደቷን በመውደዷ ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ የወጣችበት የእናት የአባቷ ስድብ የራቀበት በመሆኑ ነው። ለፍጻሜው ደስተኛይቱ መባሏ ግን በዘመኗ የተነገረው ትንቢት የተቆጠረው ሱባኤ ቀረና እያሉ ያዘኑ ነበሩና አሁንም የአበው ተስፋ የነቢያት ትንቢት ምሳሌና ሱባኤ በእርሷ የተፈጸመ በመሆኑ አዳምና ሔዋን ዘሮቻቸውም ሁሉ ከዳቢሎስ ባርነት ውርደት እርሷንም ከንደተ ህላዌ ከልማድ አንስት አድነዋታልና። ስለዚህም ታዐብይ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኅንየ እስመ ርእየ ሕማመ ለአመቱ። ነፍሴ እግዚአብሔርን በምስጋና ከፍ ከፍ ታደርገዋለች፣ መንፈሴም በአምላኬና በመድኃኒቴ እጅግ ደስ ትሰኛለች፣ የባሪያይቱን መዋረድ ተመልክቷልና በማለት የደስታዋ ምክንያት በመግለጽ አመስግናለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 46 እስከ 47፣ ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 4። እኛም ሁልጊዜ በጌታችን በጌታችን ደስ ይበላችሁ ተብሎ የተነገረለት የደስታ ባለቤት የሆነውን ጌታ ክርስቶስን ያስገኘችልኝ በመሆኗ ኦ ሙሐዘነ ፍስሐ የደስታ መፍሰሻ ሆይ የምንላት ለዚህ ነው። ይሄውም ይታወቅ ዘንድ እመቤታችን ዮሐንስ መጥምቅ ወደ ጸነሰችው ቅድስት ኤልሳቤጥ በመሄድ የሰላምታ ቃሏን ባሰማቻት ጊዜ ጽንሱ በማህፀኗ የዘለለው በድንግል ማርያም ደስታ ምንጭነት ነው። ደስታ ምን ጊዜም በድንግል ተጀምሮ በክርስቶስ የተፈጸመ ነው። ቅዱስ ዮሐንስ ጌታን በዘመነ ስጋዌው ባገኘ ጊዜ ሕዝቡን አሰናድቶ ለጌታ ካስረከበ በኋላ ይህ ነበር የተናገረው፣ ደስታዬ ተፈጸመ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 29። ይህችም ደስታ በድንግል ማርያም ድምጽ በማህፀኗ የጀመራት ናት። እርሷም የደስታ መፍሰሻ ናት። የዓለም ሁሉ እውነተኛ ደስታም ከእርሷ የመነጨው ክርስቶስ ነውና። ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 4። ስለዚህ ከድንግል ማርያም ተለይቶ ተለይቶ የሚኖሩ ሁሉ ሐዘንተኞች ናቸው። እኛ ግን ከሐዘን የምታጽናናን እመቤታችን ማርያም ሆይ ተስፋ የቆረጡትን ተስፋቸው ነሽ። በጸሎትና በዕጣን በቁርባንም ጊዜ ኃጢአታቸውን አሳስሪ ለመቀበል ታበቂ ዘንድ ወደ እዚህ ቦታ ነይልን እያልን የምንማጸናት ለዚህ ነው። በብሉይ ኪዳን እመቤታችን የደስታ ምንጭ ስለመሆኗ የሚያመላክቱ ምሳሌያዊ መገለጫዎች ነበሩ። ይሄውም የእግዚአብሔር ታቦት ከምርኮ ዳጎንን ቀጥቅጣ በተመለሰች ጊዜ ሕዝቡ ከቤት ወጥተው ሕፃናቱ ጡት ትተው ቀንደ መለከት እየነፉ ንጉሥ ዳዊትም አብሮ አመስግኗል። አንደኛ ሳሙኤል ምዕራፍ 6 ከቁጥር 14። ንጉሥ ዳዊት ታቦተ ጽዮን ወደ እነርሱ በመጣች ጊዜ በደስታ ከዙፋን በመዝለል እንዳመሰገነ፣ ቅዱስ ዮሐንስም የአምላክ ማደሪያ አማናዊቷ ታቦተ ጽዮን እመ አምላክ ወደ እርሱ በመጣች ጊዜ በደስታ ዘለለ። የዮሐንስ ደስታውን በእመቤታችን መጀመሩ በእርሷም መስታወትነት አምላኩን ማየቱ ነው። ነገረ ክርስቶስ በነገረ ማርያም የሰበከ ቅዱስ ዮሐንስ ነው። እኛንም ለዘላለም በደስታዋ ታኑረን፣ በመዋዕለ ጾሙም በሰላም አስፈጽማ ለብርሃነ ትንሣኤው ለዕርገቷ ታደርሰን፣ አሜን። ደስተኛይቱ ሆይ ደስ ይበልሽ። በበደል ለሐዘን ተዳርገን ነበር። አዳም ምድር ገር አትሁንልህ፣ እሾህ አታብቅልብህ፣ በወዝህ ጥረህ ግረህ ብላ። ሔዋን በየወሩ ደም ምጥሽ ይጽናብሽ ተብላ የሰው ልጅ ሁሉ በሐዘን ይኖር ነበር። ድንግል ማርያም ግን ይህንን ሁሉ የለባትምና መልአኩ ደስተኛይቱ ሆይ ብሏታል። በእርሷም ምክንያት በሰው ልጅ ሁሉ የነበረ ሐዘን የሚርቅበትም ዘመን የደረሰ በመሆኑ ደስ ይበልሽ አላት። ቀድሞ በበደላችን አተነው የነበረውን በእርሷ ምክንያት ሆና በልጇ በኩል የተመለሰልን ደስታ ዘላለማዊ ስለሆነ ልጇ ደስታችሁን የሚወስድባችሁ የለም የዮሐንስ ወንጌል ምዕራፍ 16 ላይ ብሎ አጸናልን። የዓለም ሐዘን በተሰማ በሔዋን ጆሮ በድንግል ማርያም ጆሮ በኩል የዓለም ደስታ የሚሆን ብስራት ተሰማበት። ቀድሞ መልአኩ የሶምሶን ልደት ለእንተኩይ፣ የዮሐንስ ልደት ለዘካርያስ የደስታ ዜና ለማብሰር ይላክ ነበር። አሁን ግን የዓለም ሁሉ ድህነት የምንሆንበት ዘመን መድረሱን ለማብሰር በመልአኩ ከደስታው ብዛት ክንፎቹን እያማታ ፈጥኖ እየበረረ ወደ ድንግል መጣ። ስለዚህም ዜናዊ ፍሱሃ ገጽ ተባለ። ዜና ፍስሐ ገጽ ተባለ። ለድንግሊቱም ጆሮ የዓለም ሁሉ የደስታ ዜና አሰማ። ስለዚህም የደስታ መፍሰሻ ሆነች። ቅዱስ ዳዊትም የወንዝ ፈሳሽ የእግዚአብሔር ከተማ ሆይ ከተማ ደስ ያሰኛል አለ። የወንዝ ፈሳሽ የተባለ ቅዱስ ገብርኤል ነው። የእግዚአብሔር ከተማ የተባለችው ድንግልን ሲያበስራት ደስ አሰኛት። ነገር ግን አስቀድመን እንደተናገርነው ሲያበስራት ሐዘንተኛይቱ ሆይ ደስ ይበልሽ አላት። ደስተኛይቱ ሆይ ደስ ይበልሽ አላላትም። ደስተኛይቱ ሆይ ደስ ይበልሽ ነው ያላት። ሐዘንተኛ የመርገም ምልክት ነው። ደስተኛ የበረከት ምልክት ነው። ስለዚህ የአባትና የእናቷን የመርገም ፍሬ የለባትምና ቀድሞም መርገም የሌለብሽ የተባረክሽ ነሽ። ስለዚህ ደስተኛይቱ ሆይ ደስ ይበልሽ አላት። ቅዱስ ኤፍሬምም እጥፍ ድርብ ደስታ ያላት ድንግል ማርያም አማኑኤልን ወለደች አለ። ሴቶች ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ደስታቸው እጥፍ ድርብ ይሆናል። ይልቁንም የምትወልጂው ነቢይ ጻድቅ ነው ቢሏቸው ደስታቸው ወደር የለውም። ድንግል ግን የነቢያት ጌታ አምላክ ነው የምትወልጂ መባሏ ከዚህ በላይ ምን ደስታ ይኖራል? ቅዱስ ዳዊት ኩሬ ሳይሆን የወንዝ ፈሳሽ አለ። ይህም በእርሷ የተሰማ የደስታ ዜና በእርሷ ብቻ የቀረ ሳይሆን ለሰው ልጆች ሁሉ በመሆኑ ነው። ዛሬም ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወአጣን ወበጊዜ ወቅዱስ ቁርባን ለናዛዚት ወዘወትር ነይ ሀቤ መካን። ከሐዘን የምታረጋጊን ከእርጅና የምታድሽን በማኅፀንሽ በዘመናችን የሸመገለ ተብሎ የተነገረለት ቀዳማዊ አምላክ በማኅፀንሽ ሕፃን ሆኖ ተወስኗልና ተስፋ ቆርጠው በሐዘን ያሉትን የምታረጋጊያቸው ማርያም ሆይ ዛሬም ሐዘንን ተክዘን ጸሎት፣ ዕጣን፣ ቁርባናችን በምናቀርብበት ጊዜ ሁሉን እንድታጽናኝልን ወደኛ ነይልን እንላታለን። በጎልጎታ ልመናዋ ላይም በስሜ ያዘነውን ያረጋገዋል፣ ማርልኝ ያለችውን ይህም ያዘነውን አይዞህ እርሷም አለችልህ ብሎ ያረጋገዋል በማለት ነው። እውነት ነው። ጊዜያዊ ሐዘን ይቅርና ከዘላለማዊ ሐዘን እንኳን በእርሷ እንድናለን። አባ ጊዮርጊስ ዘጋስጫም ሐዘናችሁን ወደ ድንግል ኑ ያደፈ ልብሳችሁን ታጥቡ ዘንድ ይለናል። ስለ ቃሉ ባለቤት ልዑል አምላካችን ይክበር ይመስገን። አስጀምሮ ያስፈጽም አምላካችን ልዑል እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።